ማኅተብሽን ፍቺው በጥሺው ቢሉኝ እኔስ ከእናንተ
ዛሬም አፈር ነው ለእናቱና ለእህቱ ስትሉ ተባበሩ።
መስቀል አደባባይን ድምፃችንን ሰምቶና አክብሮ ኮንሰርቱን ሰርዟል።
ከመሞት ውጭ አማራጭ አለው። እየዘመረ ነው። ጦርነት ቢሆን ተዘጋጅቶበት እኮ ይመጣል። ወይ ጫካ ይገባል፣ ወይ በውስጥ አዋቂነት ሌላም ካራም ቢላም ያለውን ይዞ ይሄዳል። ይህ መጣው ወንጌልን ይዞ ነጭ ለብሶ ነው። ነጭ የለበሰን ሰው በደም
በእንግሊዘኛ በግዕዝ እዛው ተምረው ቤተክርስቲያንን ዲያቆን፣ ቄስ፣ መርጌታ ሆነው ካህናት እንዲያገለግሉ የካህናት ማምረቻና ማፍለቂያ የሆኑ የአብነት ትምህርት ቤቶችን ያቋቋሙ ታላቁ አባት ዶክተር ብፁዕ አቡነ ሚካኤል ከኛ ጋራ ብዙ ለመስራት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ቤተሰቦቼ፣ የሀገሬ ልጆች፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ውድ የሀገሬ ልጆች ሰላም እግዚአብሔር ይብዛላችሁ። እስኪ ዛሬ በጣም ውስጤ ከፍቶኛል። በምን እንደምገልጸው አላቅም። ውስጤ ተቃጥሏል። ለምን እንደው ታውቃላችሁ? ኦርቶዶክስ ሃይማኖቴ ያለችበት ሁኔታ በጣም ያሳዝናል። መስቀል ያሰርነው ልጆች እየሞትን እየታሰርን እየተገደልን ነው። ታቦታችን ወጥቶ እንኳን በሰላም መግባት እንኳን አልቻለም። ንጹሕ ወንድሞቻችን እየሞቱ ነው። ጥምቀትን ሊያከብሩ ሄደው ሞቱ። ፍትህ እንጠይቃለን። ስለ ቤተ ክርስቲያን ዝም አልልም፣ መቼም ዝም አልልም። ፍትህ ለወንድሞቻችን ለሞቱት፣ ለንጹህ ሰማዕታት ለሆኑት። እየሞትን እንበዛለን፣ ግን እስከ መቼ ነው ዝም የምንለው? ከያላችሁበት ኑ ተሰብሰቡ፣ ውጡ፣ መስቀላችሁን በጥሱ፣ ኑ እያሉ እስኪገሉን ነው የምንጠብቀው ወይስ ምንድን ነው የምንጠብቀው? እውነት በጣም ነው ውስጤ የተሰማኝ፣ አንጀቴ በጣም ነው የበላኝ። እውነት ቶሎ አልመጣሁኝም፣ አልተመቸኝም፣ ግን ውስጤ እየተቃጠለ ነው ያለሁት። ለመስቀሌ ለማህተቤ መሞት ምንም ለእኔ ይሄን እድሉን ላገኙት ሰማዕታት እውነት እድለኞች ናቸው። ግን እስከ መቼ እንሞታለን? እስከ መቼ እየሞትን ዝም እንላለን? መንግስትስ ቢሆን ለምንድን ነው እንደዚህ የሚያደርገው? ተዋህዶ ማለት እኮ ሀገር ማለት ናት። እውነት እውነት በጣም ነው ሁሌ ውስጤ የተቃጠለው። ወንድሞቻችን እናት አባት እነሱስ ሞቱ፣ እናከብራለን ብለው በዓላቸውን ሳያስቡት ሞቱ። ግን ክርስቲያኖች ሁላችንም እውነት ዝግጁ ሆነን መኖር አለብን። ለነፍስ መሞት መታደል ነው፣ ለስጋ መሞት ግን የሞት ሞት ነው። በጣም ያሳዝናል። ፍትህ እላለሁ፣ ፍትህ እላለሁ። ነገም ዛሬ ፍትህ ስለ ተዋህዶ እላለሁ፣ ስለ ወንድሞቻችን ስለሞቱት፣ በዓልን ሊያከብሩ ሄደው ስለሞቱት ወንድሞቻችን በጣም ነው የሚያምሩ። ይገባችኋል? ስለ ሃይማኖት መሞት፣ ስለ ማህተቤ መሞት። ተዋህዶ እኮ ዘረኛ አይደለችም። ተዋህዶ እኮ ፖለቲከኛ አይደለችም። ቤተ ክርስቲያናችን ተቃጠለ። ለምንድን ነው መብታችን ስለ ሃይማኖታችን የማይከበረው? ስለ መስቀሌ ነገም ዛሬም ዛሬ ብሞት ራሱ ምንም አይመስለኝም። ውድ የተዋሕዶ ልጆች ዝግጁ ሆኑ ለነፍሳችሁ። ምክንያቱም እና በዓል እናከብራለን ብለው ነው በዛ ወጥተው የቀሩት። እውነት ማህተቤ መስቀሌ ለዘላለም ባንገቴ ላይ ትኖራለች። ለሷ ብለው ቢገሉኝ ሞት መቼም አይቀርም፣ እሞታለሁ። የሞቱት ሰማዕታት ሆነዋል። ግን ለእናባት ለእህት ለአሳዳጊዎች የሚሰማውን ስሜት እናንተ ልነግራችሁ አልችልም። ፍትህ ፍትህ ላለሁኝ ለተዋህዶ ሃይማኖቴ። እስከ መቼ ነው የምንሞተው? እስከ መቼ ነው ዝምስ የምንለው? እውነት በጣም ነው ውስጤ የተቃጠለው። ታሳዝናለች ኢትዮጵያ፣ ታሳዝናለች። ተዋህዶን ገፍተው ደግሞ ሀገር የለችም። ተዋህዶ ካልኖረች ሀገር አትኖርም። እውነት ያማል ያማል። ፍትህ ለተዋህዶ፣ ፍትህ ለኦርቶዶክስ፣ ፍትህ ኦርቶዶክስ የሆኑ ወጣቶችን እስር ቤት እየወሰዳችሁ የምታስሩ ፍትህ እንጠይቃለን። ፍትህ። በሀገራችን ላይ ስደተኞች ሆነናል። እውነት ይበቃል። አሁንስ ይበቃል። የእውነት አሁንስ ይበቃል። በዛ። በያለንበት ቦታ በየትኛውም ሀገር ላይ በሀገራችን ላይ ኦርቶዶክስ አብዛኛው የሚገደለው ኦርቶዶክስ ነው፣ ባለማህተቡ ነው። ለምንድን ነው? እውነት በቃ በጣም ነው የሚያመው፣ ያሳዝናል። ፍትህ እላለሁኝ። አሁንም ማሰራችሁን አላቆሙም። ወንድሞቻችንን ማህተብ ያሰሩትን ወንድሞቻችንን እያሰሯቸው ነው። እኛ ጸሎት ኃይላችን ነው፣ ጸሎታችን ነው እኛ ጉልበታችን ባልነው የፈራን ነው የመሰላቸው። እውነት ማህተብ አስረናል። ምክንያቱም ኦርቶዶክስ በጸሎት ነው የምታሸንፈው። ሁሉ ነገሯ ጸሎት ነው። ግን አሁን ላይ በዛ። ፍትህ እንጠይቃለን። ኦርቶዶክስ ማለት ሀገር ማለት ናት። እውነት በቃ ወንድሞቻችንን ከእስር ቤት ፍቱልን። ፍትህ ስለ ቤተ ክርስቲያን ነገ ዛሬም ዝም አልልም። ማህተብ አስሬ ያለውኝ ስለ ማህተቤ ዝም አልልም። ሁልጊዜም እጮሃለሁ፣ ፍትህ እላለሁኝ፣ ፍትህ እላለሁኝ። አሰራችሁን ወንድሞቻችን ለበዓል እናከብራለን ብለው ገደላችኋቸው። በወጣቱ ላይ መኪና ልትነዱብን ነበረ። ምን ቀራችሁ ያላደረጋችሁት? እውነት እግዚአብሔር ይፈርዳል። ለአባታችን ነፍሳቸውን ይማርልን፣ እንዲሁም ለወንድሞቻችን ሰማዕትነትን ለተቀበሉት ነፍሳቸውን ይማርልን። እውነት ፍትህ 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 እንበል። የተዋህዶ ልጆች ዝም አንበል። ሁላችንም እግዚአብሔር አምላክ በቃችሁ ብሎ ተዋህዶ ሃይማኖታችን የቀድሞዋ የምትመለስበት ያምጣልን መልካሙን ጊዜ። እውነት ጊዜው ከፍቷል። በጣም የሚያሳዝንና አንጀት እኔ በጣም ውስጤ በቃ የሆነ ውስጤ ተቃጥሏል። መናገር ራሱ እየጠፋብኝ ነው ማለት ነው። ግን እግዚአብሔር አንድ ቀን
መስቀል አደባባይን ድምፃችንን ሰምቶና አክብሮ ኮንሰርቱን ሰርዟል። ኦርቶዶክስ አርቲስቶች ካሁን በኋላ በመስቀል አደባባይ ኮንሰርት እንደማያቀርቡ ድምፃቸውን አሰሙ። መስቀል አደባባይን ስላከበራችሁ እናመሰግናለን። የጥር 21 2014 ዓ.ም የመስቀል አደባባይን ኮንሰርት በመሰረዝ ቅድስት ቤተ ክርስቲያንን ላከበራችሁ ተዋንያን ምስጋናችን የላቀ ነው። ቦታ ቀይሮ ወገንን መርዳት ተገቢ ነው።
እንደሰማችሁት እንግዲህ ኮንሰርታቸውን ሰርዘዋል አርቲስቶችም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስለ ሁሉም ነገር። የተዋህዶ ልጆች ሁላችሁም አንድ ለአንድ መያያዝ አለብን። እኔ የምሞትለት ክርስትና ማህተብ እንጂ ዘር የለኝም። ዘረኞች ደግሞ ማስተዋል ይስጣችሁ። ተዋህዶ አንዲት ናት። ተዋህዶ አንዲት ናት። ኦርቶዶክስ አንዲት ናት። ስለ ማህተቤ ብሞት እሞትላታለሁ ለማህተቤ፣ ለዘረኝነት ግን አልሞትም። እግዚአብሔር ይመስገን ተዋህዶ ለዘላለም ትኖራለች። ግን አሁን ላይ ያለችው ያልፋል፣ እናሸንፋለን። እግዚአብሔር ከኛ ጋራ ነው፣ እናሸንፋለን። ተዋህዶ ለዘላለም ትኑር። ሀገራችን ኢትዮጵያን ሰላም ያደርግልን። እግዚአብሔር ይስጥልኝ። መልካም ጊዜ።